እንዴት በምድር ላይ አንድ ሰው ከዚህ በኋላ እናንተ ኦርቶዶክስ አይደላችሁም ሲላችሁ ልባችሁ
እኛ ራሳችን ደንዝዘናል። ምንም
ከፈጣሪ እኩል የሆነ ማንም ፍጡር የለም። ከመላእክትም እመቤታችን ቅድስት ድንግል ማርያምም ብትሆን ከፈጣሪ።
በመጀመሪያ subscribe የሚለውን ይንኩ። ቀጥሎ ደግሞ የደውል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። አፍሮ ፕሮዳክሽን።
በዚህ መርሃ ግብር ላይ ስለ ሐሰተኞች ነቢያት እንነጋገራለን። እንግዶቻችን ራሳቸውን ያስተዋውቃሉ።
መምህር ሲሳይ አበበ ከምስካየ ኅዙናን መድኃኔዓለም ገዳም።
በኃይሉ አፍላቴ ወይም አስካለ ማርያም ይባላል።
መቅድም ቦጋለ እባላለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት በዕቅበተ እምነት መርሃ ግብር ላይ በከተማችን ውስጥ ከእንግሊዝ ሀገር የመጣች አንዲት ሴት ነብይ ነኝ በማለት ሕዝቡን በተለያየ ትምህርት መጽሐፍ ቅዱሳዊ በሆነ አስተምህሮ እያደናገረች ትገኛለች። መቅድም ቦጋለ፣ እህተ ማርያምን ያወካት መቼ ነው? ወደ እሷ ሄድከው ለምንና እንዴት ነበረ?
እህተ ማርያምን ያወቅኳት ያው ወደ አመት ከምናምን ይሆነዋል። ቀኑን በትክክል ባላስታውሰውም ያወቅኳትም በዩቲዩብ ነው። ዩቲዩብ ላይ አላሙዲን ከዚህ ሀገር ውጣ ተብለሃል ካለችው ቀን ጀምሮ ዩቲዩብ በሚተላለፍ መልእክት በቪዲዮ ያንን በመከታተል በመሳብ ከዛ በኋላ ነው በሚታየው በምትናገረው መልእክት ያው እመቤታችን ተገለጸችልኝ ስላለች በመምሰል ያው እመቤታችን ነች በማለት ከዛ በኋላ ባለቤቷ ባረፈ ጊዜ ለቅሶ ለመድረስ ነው የሄድኩት መጀመሪያ። ከዛ በኋላ በዛው እዛው ቤት እንትን እየተመላለስኩ እንትን ማለት ጀመርኩ ማለት ነው። መሳተፍ ጀመርኩ። ቀስ እያልኩ ቀስ እያልኩ ወደ ማህበርተኛ ድረስ ደረስኩኝ ማለት ነው። እና
ባለቤቷ ይነግሳል ብላ ትንቢት ተናግራለት ነበረ።
አዎ፣ እኔ በወቅቱ የገባሁት እዛ ቤት ራሱ በሩን የረገጥኩት ባለቤቷ የለቅሶ ሰሞን ነው እና ስለሱ ብዙም እንትን አልልም፣ ግን እንደዛ የሚባል ነገር ሰምቻለሁ።
መልካም እሺ፣ እህቴ በኃይሉ አፍላቴ፣ አንቺስ እህተ ማርያምን እንዴት አወቅሻት? ወደ እሷ የገባሽበት ምክንያትስ ምንድን ነው?
እሺ፣ በመጀመሪያ ይሄ እድል ስለተሰጠኝ በልዑል እግዚአብሔር ስም አመሰግናለሁኝ። እኔ በውጭ ሀገር ነበር የምኖረው እና መጀመሪያ ያወቅኳት በኢንተርኔት ላይ የምንማረው መንፈሳዊ ትምህርቶች አሉ። በዋትሳፕ፣ በቴሌግራም፣ በዩቲዩብ ላይ የተለያዩ አባቶች መንፈሳዊ ትምህርትና የጸሎት ስርዓት እንማራለን። ያንን የጸሎት ስርዓት በምንኖርበት ቦታ ላይ ከስራ መልስ ጸሎት በ group እናደርጋለን። ስራ ስንሰራ፣ ምግብ ስናበስል ደግሞ መንፈሳዊ ትምህርቶችን ከፍተን እንከታተላለን እና ያንን ስንከፍት የእሷም ቻናል መጣልን እና ያንን ከፍተን ማዳመጥ ጀመርን። ስናዳምጥ ምንድነው መጀመሪያው መግቢያው ላይ ስርዓተ ቤተክርስቲያንን ያው በዚህ በከተማው እንደበተነችው እንደ ማንኛውም ወረቀቱ በመኪናም ላይ የተለጠፈው ስለ ህግጋቱ የታላቋ ቅድስት ቤተክርስቲያን ህግና ስርዓትን አክብረን እናስከብር ስለሚል ሳበን ማለት ነው። እኛን ሁላችንን ሳበን በዛ አካባቢ የምንኖረውና እንከታተላለን። ስናዳምጠው ስርዓቱ የራሳችን በልጅነትም ጊዜ ቢሆንም የተማርነው ነው። የቤተክርስቲያን ህግና ስርዓት ነው። ከአለባበስ ጀምሮ የጸሎት ስርዓት፣ የቅዳሴ ስርዓት እንዴት እንደሆነ ነው። በዛ እያዳመጥና ስንሄድ መልእክታት አሉኝ። መብርሃን ወላዲት አምላክ ናት የምታናግረኝ እና መልእክት አለኝ ለዚህ ለምንኖርበት ሀገር መንግስት፣ ለቤተ ክርስቲያን ታላላቅ አባቶች፣ አገልጋዮች፣ ምእመናን ሁሉ አለኝ አለች መልእክትና ስትናገር መልእክቱ ምንድነው? ህግና ስርዓትን ጥሳችኋል፣ ህጉን ስርዓቱን ስለማታከብሩ ነው የምትለው እና በጣም ሁላችንም ሳበን ማለት ነው ይሄ መልእክቷና እኛ ራሳችንን ብናስተካክልስ ይህን ነገር የተማርነው በቤተ ክርስቲያን ነው። እኔ በልጅነት ጊዜ ነው እንጂ ያው ካሁን በፊትም አንድ ወንድም በካናዳ ያለ ኤፍሬም ደጮ የሚባል ወንድም interview አድርጎኛል እና በእሱ ላይ በተከታታይ ለረጅም ጊዜ ለረጅም ሰዓት ሁሉንም ነገር ተናግሬያለሁ። በቤተክርስቲያን ያደግኩት የሰንበት ትምህርት በእንጦጦ መንበረ ስላሴ የሰንበት ትምህርት ተምሬያለሁ እና በልጅነት የተማርኩትና በኋላ ግን በተግባር ላይ ያልዘለኩበትን ነገር ነው የተናገረችው እንጂ እሷ እንዳለችው መብርሃን በትክክል ለእሷ ብቻ የገለጸችላት አይደለም። ያንን ቤተክርስቲያን አባቶች የተናገሩትን ነገር ስለሆነ ነው የተማርነው ነገር ስለሆነ እኛን ሳበን ማለት ነው። ከዛ እንደዛ እየተከታተልን ስንሄድ ራሳችሁን ለጸሎት 7 ጊዜ ጸሎት ማድረግ እንዳለብን፣ ያ ቢያቅተን አቡነ ዘበሰማያት ብለን ማሳለፍ እንዳለብን ሲሆን በቃ ይሄን ነገር አልተገበር ነው፣ ወደ ተግባር እንምጣ። ወደ ተግባር ስንመጣ ግን ልዩነቱ ምን ላይ ነው? ጸበል በብዛት የጸበል ስርዓት እሷ ናት የምታዘን። ቤታችን ውሃ እናዘጋጃለን። ጸሎት ካረግንበት በኋላ መጨረሻ ላይ እመቤቴ ፍበይበት ቅዱስ ገብርኤል በመስቀል ባርከው ነው የሚባለው። እና እኔ በብዛት ደግሞ ያው የስላሴም ልጅ ስለሆንኩኝ እንጦጦ መንበረ ስላሴ ነው ያደግኩት። ስላሴ ነው አፌ ውስጥ የሚገባውና አጋስታልም ስላሴ ባርኩት ስል እንደዛ አይባልም፣ እንደዛ ማለት የለብሽም ይባርኩት ነው የምለው በብዛት ማለት ነው። ከተለምዶም አንጻር ማለት ነው ስል እንደዛ አይባልም፣ እፍ በይበት እመቤቴ ብቻ ነው የሚባለው። እና በጸሎት የሚመለስላችኋል ነው የምንባለው። እና ጸሎት አድርጉልኝ ለኔም ለምእመናንም ለሁሉም ሲባል ጸሎት ስናደርግ ግን ያው በህልም እኔ ማያት አያት አለው በህልሜ እሷን ነው ማያት፣ እህተ ማርያም ነው ደጋግሜ ማያት። ግን ጥሩ ሁኔታ ላይም ነበረ። ለማህበርተኝ group አለን። ጠቅላላ group ደግሞ ከሀገር ውስጥ እስከ ውጭ ሀገር አሜሪካንንም አውስትራሊያን፣ አረብ ሀገራትን ሁሉ በጣም ብዙ group ነው ያለው። እና ጸሎቱ ላይ በጣም ሳተፍ ነበር እኔ በየሶስት ሰዓቱ ልዩነት ጸሎት መጽሐፍ እናነባለን። ስለዚህ በጣም ከብዙዎች ጋር እንትን አለኝ contact አለኝ ማለት ነው።
መልካም። አንቺ እንደምትኝ በሽሮ ሜዳ መንበረ ስብሐት ቅድስት ሥላሴ ቤተክርስቲያን ሰንበት ትምህርት ቤት ነው ያደግሽው። መጀመሪያ ከስርዓት በፊት እሷ እኮ ዶግማውን ጣሰችው። ዓለምን የፈጠረ የመባረክና የበረከት ስልጣን ያለው ስላሴ ነው። ከስላሴ በላይ ሌላ አለ?
የለም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ድንግል ማርያም ከስላሴ በላይ ነች ብለን አስተምረናል እንዴ?
አላስተማራችም።
እሺ ታዲያ ስላሴ ይባርኩት ስትል እሷ ስትይ አንቺ አይባልም ስትልሽ ምን አይነት ስርዓት ከእሷ ልትማሪ ነው አንቺ ሄድሽው ወደ እሷ? ልትረጂ የሚገባሽ ነገር ግን የመጀመሪያው የሰይጣን የአሪዮስ ተመሳሳይ ተከታትለው የመጡ መናፍቃን ጥላቻቸው ስላሴ ላይ ነው። የስላሴን ስም መስማት አይፈልጉም። አጋንንት ያደረባቸው ክፉዎች። ስለዚህ ከዚህ ልትረጅ ይገባ ነበረ።
አሁን ላይ ነው የተገለጸልኝ እሱ ማለት ነው። ከማህበሩ ልወጣ አንድ ወር ሲቀረኝ አካሄዴን እንትን ስቀንስ ከዛ በኋላ ነው በቃ ስላሴ ስም ተጽዕኖ እንዳለው፣ እርኩሳን መንፈስ ያለበት ሰው የስላሴን ስም መጥራት እንደማይችል የተረዳሁት መጨረሻ ላይ ነው። ስዕለ አድኅኖችንም ትከለክለን ነበረና ከእመቤቴ ሌላ በጸሎት ቦታችሁ አያስፈልግም፣ አይደረግም።
የቅዱሳን ስዕል አያስፈልግም።
ግን እኔ አለኝ የጸሎት ቦታዬ ሁሉም አለኝ። ይህንን አልተገበርኩትም። ያው እሷ ብትናገርም ለዛ ቦታ ላይ እሷ ላለችበት ቦታ ላይ ሊሆን ይችላል አታደርግም። ግን እኔ ግን በቤቴ ሁሉም ቅዱሳኖች ስዕለ አድኅኖ አለኝ።
እሺ መልካም፣ ወደ መምህር ሲሳይ እመጣለሁኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ጸሎት ስንጀምር በረከት ስንጠይቅ የስላሴን ስም መጥራት ያስነቅፋል እንዴ? በሁለተኛ ደረጃስ ከስላሴ በላይ የሀብት የበረከት የጸጋ ባለቤት አለ ወይ?
እመቤታችን ቅድስት ድንግል ማርያምን ወላዲት አምላክ ብለን ስናከብር አባቶቻችን እንዳስተማሩን እመቤታችንን በተራራ ነው የሚመስሏት። ተራራ ከምድር ከፍ ያለ ከሰማይ ዝቅ ያለ ነው። እመቤታችን ምንም ከቅዱሳን ሁሉ ብትከብር ከስላሴ በታች ከፈጣሪ በታች ከፍጡራን በላይ ናት። ከፈጣሪ እኩል የሆነ ማንም ፍጡር የለም። ከመላእክትም እመቤታችን ቅድስት ድንግል ማርያምን ብትሆን ከፈጣሪ እኩል የሚሆን የለም። ስላሴን የሚተካከል እሪና የሚሆን ፍጥረት የለም። ስለዚህ ይሄ ኑፋቄ ነው። እርግጥ በአንድ ጊዜ አንታሸራትታቸውም። ስትጠራ በስመ አብ ወወልድ ወመንፈስ ቅዱስ ብላ አማትባ ነው የምትጀምረው እንደምናያት። ነገር ግን በአንዴ አታንሸራትትም። ሴትየዋ ስታንሸራትት ቀስ በቀስ ነው። ለምሳሌ ወላዲት አምላክ ከማለቷ በፊት እመቤታችን እመቤታችን እኮ ነበር የምትለው በፊት፣ የበፊት ቪዲዮዎቿን ስመለከታቸው ማለት ነው። አሁን ከጥቂት ጊዜ በኋላ ነው እመቤታችን አትበሉ ማለት ሁሉ የጀመረችው። ይሄ ምንን ያሳያል? ቀስ ብሎ ማንሸራተት እንጂ በአንዴ ዘጭ አታደርግም። ራሷም ተናግራለች። እንቁላል ቀስ በቀስ ነው በእግሩ የሚሄደው ብላለች። ክህደቷን ነው ይሄን እየነገረ ያልገባቻቸው ይሄ ነው እንጂ ቀስ በቀስ ነው እያንሸራተተች የምትሄደው። ከስላሴ በላይ ማንም የለም።
መልካም፣ ወደ ወንድሜ እመለሳለሁኝ። የቀናት ማገለባበጥ ከምን መጣ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ከምትታወቅባቸው ጥንታዊ አንጡራ ሀብቷ መሀል አንዱ አቡሻህር የዘመን አቆጣጠር ትምህርቷ ነው። ይህች ሰው ጸሎት ዘዘወትርን እንኳ ያልተማረች ነች። ዘላ የመጨረሻው ቁንጮ ትምህርት ላይ ገብታ ስታገላብጥ ምንድን ነው ምክንያቷ?
አዎ፣ ምንድነው ዋናው ምክንያት የነብዩ ሄኖክን መጽሐፍ በመከተል ነው። እና እዛ ላይ ምን ይላል? አንድ አመት 364 የሚለውን በመጥቀስ 364 ማለት 12 ወራት 30 30 ቀን ይኖሩታል። ከዛ የተረፉትን 4 ቀናት 4 ወራት ላይ በመበተን 364 ቀን ያለው አቆጣጠር ነው የተፈጠረው ማለት ነው። እና ይህ አቆጣጠር ከአመት እስከ አመት አይቀየርም። ዋናው መነሻው ይሄንን ነው። 364 በመጽሐፈ ኩፋሌና ሄኖክን በመጥቀስ በዛ ምክንያት ነው። ከዛ ቀኑ ደግሞ የተቀየረው አምና ላይ የካቲት 19 መጋቢት 1 ነው ብላ ቀየረችው። ተቀየረ ቀኑ ማለት ነው። እና በዛ ቀን ያቺ ቀን በመቀየሯ የተነሳ ሰንበት ቅዳሜና እሁድ የነበረው ተገልብጦ ወደ ሰኞና ማክሰኞ ነው የተዛወረው ማለት ነው። እና
ኩፋሌ ስንት ላይ ነው ይሄ ነገር ያለው? እሺ፣ እሷ የመጽሐፍ ትምህርት ተምራለች?
አልተማረችም።
ከምን አመጣችሁ ታዲያ
ይሄን ነገር ያግዛት የነበረው መልሰው ተአምር የሚባል ኢንጂነር አለ። እሱ መጽሐፍም አለው። ዓመተ ሄኖክ የሚባል መጽሐፍ አለው። ብዙ ያስተምራት የነበረው እሱ ነው። ዓመተ ሄኖክ የሚባል መጽሐፍ አለው። እዛ ላይ በደንብ አድርጎ ዘርዝሮ ጽፎታል። ስለዚህ ማለት ነው። ከተረፈ ደግሞ በአባ ገብረ መስቀል ወይም ዳግማዊ ላሊበላ እሳቸው ይሄንን ጥቅሱን አስተምረውናል ማለት ነው።
ምን ትምህርት አላችሁ እሳቸውስ?
እሳቸው ያው መሪጌታ ነው፣ ዝማሬ አስተምሩናል። መሪጌታ
ዝማሬ ማለት የትኛውን?
መዝሙር ማለት አዎ፣ የአማርኛ መዝሙር ያስተምሩናል።
መዝሙር፣ የአማርኛ መዝሙር።
ግዕዝም ይችላሉ።
አሁን ቀናት ሲገላበጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብይ ጾም ነው ስትል እሷ ፈታ ስጋ ስታስበላ ስትበላ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍስክ ነው ስትል እሷ ስታጾም ነበር የነበረው።
አዎ፣ አዎ ልክ ነው። እና ይሄ በመሆኑ የተነሳ ነው የካቲት 19 መጋቢት 1 ስለተቀየረ የአንድ 15 ቀን ያህል ልዩነት መጣ ማለት ነው። ቀኑ ደግሞ ቅዳሜና እሁድ ወደ ሰኞና ማክሰኞ ተቀየረ ማለት ነው። እና ሰንበት የሚከበረው ሰኞና ማክሰኞ፣ በእኛ ሰኞና ማክሰኞ ይሆናል፣ በእነሱ ደግሞ ቅዳሜና እሁድ ይሆናል ማለት ነው። ዋናው መነሻ ይሄ ነው።
መልካም መምህር ሲሳይ በዚህ ላይ የሚጨምሩት ነገር?
ይህም ባለፈውም ተነጋግረናል። ትልቅ ኑፋቄዋ 364 ቀን ስለሚል ነው። መጽሐፍት ሲጎል ሞልተው ሲተርፍ አጉድለው የመቁጠር ልማድ አላቸው። 365 ቀናት አንድ አራተኛ የሚለውን ለምሳሌ ቀለል ያለ ምሳሌ ብናይ ጌታችን ኢየሱስ ክርስቶስ የተጠመቀው ጥር 11 ቀን ነው። ጥር 11 ቀን የተጠመቀው። ጌታችን የተወለደው ታህሳስ 29 ቀን ነው። የተጠመቀው በስንት ቀን ነው? በስንት አመቱ ብለን ነው የምንቆጥረው? በ30 አመቱ ተጠመቀ ነው የምንለው። ከታህሳስ 29 ጀምሮ ታህሳስ 29 የሚቀጥለው አመት ሲሆን ነው አንድ አመቱ ሞላው የሚባለው። እንደገና የሚቀጥለውም ታህሳስ 29 ሲመጣ ነው 2 አመቱ ሞላው እየተባለ በ12 አመቱ ኢየሩሳሌም በዓል ሊያከብር ሄደ እየተባለ 30 አመት የሚሆነው መች ነው ማለት ነው? ታህሳስ 29 ነው የሚሆነው። ጥር 11 ሲሆን ግን 30 አመቱ ከአንድ ወሩ ከምናምን ቀን አለ ማለት ነው። በ30 አመቱ ተጠመቀ ስንል እነዛን ትርፍ ቀኖችን ምን እያደረግን ነው የምንቆጥረው? እየተውን ነው የምንቆጥረው። 364 ብሎ ሙሉውን በሱባኤ ስለሚቆጥር ሄኖክ 364 በሱባኤ በሰባት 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 አድርጎ ስለሚቆጥር ያንን ሲያባዛ 364 አለና ያን ትርፉን ትቶ ጻፈ እንጂ ሌሎቹንም በዓላትን ብንመለከት የጌታችንን ልደት ሌሎቹንም በዓላትን ብንመለከት ሲጎድል ሞልቶ ሲተርፍ አጉድሎ፣ ባለፈውም ይሄንን ጠቅሰናል። መጽሐፍ ቅዱስ ላይ 2 ዓመት ነገሰ እገሌ ሲባል 2 ወር 3 ወር ከሆነ ይተወዋል። ይሄም ነቢዩ ሄኖክ ሲተርፍ የመተው ነገር ስላለ የመጽሐፍት አካሄድ ስለሆነ ይሄም ባለማወቋ ትልቅ ስህተት ፈጥራለች። እነሱም ሊያነሱልን የሚችሉት ነገሮች አሉ በውስጥ ስለነበሩ የተነገራቸው ማለት ነው። ለምሳሌ መጽሐፈ ሄኖክ ላይ እውነት እስቲ እነሱ ይነግሩናል። መጽሐፈ ሄኖክ ላይ እመቤታችን በ21 ትከብራለች የሚል አለ። መጽሐፈ ሄኖክን ነው የምትከተለው ከሆነ ስላሴ በ3 ነው ብላለች። ስላሴ በ7 አይደለም ብላ ክዳለች። ቅዱስ ሚካኤል በ12 አይደለም በ14 ነው ብላ ክዳለች። እቺ ሴትዮ ቀስ በቀስ ሄኖክ ምክንያቷ እንጂ የሆነ አንድ ኑፋቄ ለማስገባት ጠጋ ያለችበት መጽሐፍ ነው እንጂ ወይም እነዛ ሰዎችን ስላገኘች ኑፋቄውን ለመክተት ቀዳዳ አገኘች እንጂ ስንክሳርም ይሁን ድርሳነ ሚካኤልም ቢሆን በህዳር ድርሳነ ሚካኤል ብንመለከት ቁጥር 35 ላይ ያ መልአክ የእግዚአብሔር ባለሟል ዮሐንስ ሆይ የቅዱስ ሚካኤል የበዓሉ ቀን ዛሬ የተለየ እንደሆነ እወቅ። ይኸውም የመጀመሪያ በዓሉ ሰኔ 12 ቀን ነው፣ ሁለተኛው በዓሉ ህዳር 12 ቀን እንደሆነ ተረዳ አለኝ ይላል። አሁን መልአኩ መጥቶ ያስረዳው ህዳር 12 ቅዱስ ሚካኤል በ12 መሆኑ እየታወቀ እሷ ምን ምንጭ ኖሯት ነው በ14 የምትለው? ይህንን አላልኩም እንዳትል ትንሳኤ ቪዲዮ ስትለቅ ትንሳኤ ብላ በለቀቀችው ቪዲዮ ቁጥር 4 ላይ ደቂቃ 12 ከ09 እስከ 13 ከ45 ደቂቃ ስንሰማት እንዲህ ትላለች። ብዙዎች የምናውቀው 21 እመቤታችን ትውላለች ብለን ነው የምናስበው፣ ወይም 16 ኪዳነ ምሕረት ናት ብለን ነው የምናስበው። ይህ ሁሉ አስተካክያለሁ ማለት ነው፣ ይሰመርበት። አስተካክያለሁ ማለት ነው ያለችው። ወላዲተ አምላክ አስተካኪ ብላኛለች አይደለም ያለችው። አስተካክያለሁ ቃል በቃል ነው ማነበው። አስተካክያለሁ ማለት ነው ካለች አስተካካያ ማናት ማለት ነው? የራሷ ምንፍቅና ከልቧ ያመነጨችው ነው። ቀጥላ በ21 እመቤታችን አትውልም። እመቤታችን የምትውለው በ7 ነው። ኪዳነ ምሕረት በ15 ነው። ስላሴ በ3 እንጂ በ7 አይደለችም አለች። ትንሽ ከተናገረች በኋላ ቀጥላ
ስላሴ በ3 እንጂ በ7 አይደሉም።
አዎ፣ ስላሴ በ3 እንጂ በ7 አይደለም። ቃል በቃል ነው የጻፍኩት። በ21 የሚውለው ቅዱስ ገብርኤል እንግዲህ በ19 መሆኑ ይቀራል ማለት ነው። በሷ በ21 የሚውለው ቅዱስ ገብርኤል ነው። ቅዱስ ሚካኤል ደግሞ 12 ብለን ነው የምናከብረው፣ ትክክለኛው ግን 14 ነው አለች። ይህን እነሱ ሊጨምሩበት ይችላል። እኔ እያንዳንዱ ማስረጃ ይዣለሁ ከቤተ ክርስቲያናችን ከተጻፉ መጽሐፍት ድርሳነ ሚካኤል ዘህዳር እንደውም 14 ቀን የመታሰቢያ ዝክሩን ማድረግ ይገባቸዋል። የሚቻለው አራቱን ዕለታት ሊያከብር ይገባዋል። ከሁሉም አስቀድሞ ታላቁ በዓል ህዳር 12፣ ሰኔ 12፣ ነሐሴ 12 እያለ የዓመቱን 14 ጊዜ ቅዱስ ሚካኤል የሚከብረውን በ12 በ12 መሆኑን ድርሳኑ ይጽፋል። ይሄ ድርሳነ ሚካኤል ዘህዳር 79 እስከ 82 ባለው ቁጥር ላይ ነው የሚናገረው። በህዳር 12 ቀን የሰማያውያን ሰራዊት አለቃና ክቡር የሚሆን ለሰው ሁሉ የሚራራ ሁልጊዜ ከእግዚአብሔር መንበር አጠገብ የሚቆም ስለ ሰው ልጆች የሚማልድ የመልአኩ የቅዱስ ሚካኤል የበዓሉ መታሰቢያ ቀን ናት ይላል። ከየት አምጥታ ነው በ14 የምታደርገው? ምን ማስረጃ አላቸው? ተከታዮቿን እዛው የጸኑትን ጠይቄያቸዋለሁ። በፍጹም በ14 ነው የሚል ማስረጃ አላቀረቡልኝም። ከየት አምጥተው ነው ይህንን? ዘሰኔ ድርሳነ ሚካኤል ዘሰኔ ቁጥር 32 ላይ ያም ሰይጣን አፎሚያ ሆይ በዓሉ የሚከበርበት እስከ ሰኔ 12 ቀን ድረስ አንዳች ነገር በላይሽ ላይ የማመጣ መሆኔን እንድታውቂ ሲል አስፈራራት። ሰይጣን እንኳን በ12 መሆኑን ያውቃል። ስለዚህ ይሄ ትልቅ ኑፋቄ ነው፣ ክህደት ነው እየተናገረች ያለችው። እነሱ የሚጨምሩት ካለ ይጨምሩ።
የምትጨምሪው መሰለኝ?
አዎ፣ ቀናቱን አቆጣጠር በተመለከተ ያው መጨረሻም እኔ ከማህበሩ ልወጣ የቻልኩበት ምክንያት ይሄን ቄዳር ጥምቀት ድጋሚ ቀን ስህተት ስላለ ቄዳር ጥምቀት ያስፈልጋቸዋል ተብለን ቄዳር ተጠመቅን፣ በቅድስት ቤተክርስቲያን ተጠምቀን ቀጥታ ግን ወደ እሷ ቤት እንድንሄድ አባ የሚያስፈልግ የምትቀምሱ ጸበል አለ ተብሎ አባ ገብረ መስቀል የሚሰጡን እሳቸው የሚያዘጋጁት አለ ተብለን ወደዛ ነው የሄድነው። ከዛ በኋላ ግን ልንስማማ ያልቻልንበት ምንድነው፣ ወላዲተ አምላክ በ21 ቀን አትውልም ብላ ያለችው ከዛ በኋላ ነው፣ በእለቱን የተቀያየረው ማለት ነው። እና ያንን ቀናት ሲቀያየር ነው እኔ በራሴ የወጣሁት ከማህበሩ ማለት ነው። ተቃውሞን ፈጥሬያለሁ። ምክንያቱም አባቶች መጥተው ያውጃሉ፣ ከገዳማት ትልልቅ አባቶች ይመጣሉ። ቀኑን አቆጣጠሩን በተመለከቱት የሚያጸድቁ ሲባል በጠቅላላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚታወጅ ነው የመሰለን። የምንጠብቀው መቼ ነው? መጋቢት 1 ቀን ብላ በምትቆጥረው ማለት ነው። በእኛ መጋቢት 19 የዛ ላይ ነበረ የምንጠብቀው የነበረው፣ ያ ነገር አልተፈጸመም። ስለዛ ነው እና እነዛም አባቶች ቀሩ። ያው እሷ ብቻ እንትን አለችው፣ አጸደቀችው ማለት ነው።
በዚሁ አያይዤ የምጠይቅሽ ምንድነው፣ ኦርቶዶክስ የሚለው የግሪክ ቃል የግዕዝ አቻ ትርጉሙ ርትዕት ሃይማኖት ነው። በአማርኛ የቀናች ሃይማኖት ነው፣ ሌላ ነገር የለም። ኦርቶዶክስ የሚለውን እሷ የግዕዙን ርትዕት ብላ ወሰደች። ይህም እሷ ሳይሆን እሷ ጋር ለሆዳቸው ያደሩ ሰዎች የሰጧት ስም እንደሆነ እናውቃለን፣ ግዕዙን ስለማታውቅ እሷ። ርትዕት ሃይማኖትን ለመከተል ብላ የምትፈጽማቸው ስርዓት አሉ ወይ? እነሱስ ምን ምንድን ናቸው? እሱን ንገሪን እስኪ።
ርትዕት ተዋህዶ የሚለው በዘወትር ጸሎታችን ላይም በድርሳናት ላይም እንዳለ እናውቃለን። ያው እውነትን ካልተናገረች በቀጥታ ሀሰቱን ብቻ የምታስተላልፍ ከሆነ የሚቀበላት የለም። ያችን እውነት ከጸሎት መጽሐፍና ከድርሳናት አባቶች ከተናገሩት ነው። እሷ ከኛ የበለጠ ኢንተርኔትን ትከታተላለች። ኢንተርኔት ላይም ጸሎትንም ሆነ መንፈሳዊ ትምህርትንም ሆነ ከኛ የበለጠ ትከተላለች። ምክንያቱም ተጨባጭ ነገር መያዝ አለባት። እውነት ካልተናገረችበት ተቀባዮች አይኖራትም። ግን ያንን ይዛ ቀናቱን ድርሳናቱ ላይ ያለውን ገለባበጠች። እሱንም ጥያቄ አንስተን ነበረ።
ይሄ እመቤቴ የሰጠችን ቀን ነው። ይሄን የማይቀበል ሰው ማህበሩን ለቆ ይውጣ፣ መውጣት ትችላላችሁ። እንደውም የምፈልገው አለች። እኔ በጣም ጥያቄ ጭንቅላቴን ያመመኝ ነገር ህጻናትም ልጆች አሉኝ። ምንድን ነው ያለችው? እንደውም የምፈልገው ህጻናትን ነው፣ ገና ከእናታቸው ማህፀን እያሉ እንዲሰጡኝ፣ ለእኔ እንዲሰጡኝ ነው የምፈልገው ስትል ለእኔ የሚለው ነገር እኔ ራሴን አሳመመኝ ማለት ነው። በቃ በብዛት እኔ በዛ ማህበር ረጅም ሰዓት ነው የቆየሁት። በውጭ ሀገር አመት ከ6 ወር፣ አገር ውስጥ ከመጣሁ አሁን እንደዚሁ 1 አመት ከ6 ወሬ ነው። ጠቅልዬ ነው የመጣሁት። ያው በውጭ መኖር የለባችሁም የሚል መልእክት መጥቷል ሲባል ጠቅልዬ ለአንድ ጊዜ የምሰራውንም ትቼ ወረቀቴን አበላሽቼ ነው የመጣሁት። ወረቀቴን ካሰራው፣ መኖሪያ ወረቀቴን ካሰራው ወራት እንኳን አልሞላኝም። ብቻ process ኡን ጨርሼ ክፍያውን ከፍዬ አንድ ወር ከምናምን ሲሆነኝ ነው ጥዬ የወጣሁት። እና ለእኔ ይሰጡኝ ሲባል ግን እንዴት ነው ህጻናትን ከእናታቸው ማህፀን እስከ 10 ዓመት ያሉትን ብቻ ነው የምፈልገው፣ እዚህ ግቢ ውስጥም ያለውን ጽላት የሚያወጡት እነሱ እንዲሆኑ ነው ሲባል ለእኔ የሚባለው እመቤቴ ያለችኝ አልተጨመረበትም። የቤተ ክርስቲያን አገልጋይ የወላዲተ አምላክ ልጆች ይሁኑ እንደዛ ብላ ስላላለች ትንሽ ይሄ ለእኔ ጥያቄ ፈጥሮብኛልና ያው እግሬን አሳጥሬ ማጣራት ጀመርኩኝ ማለት ነው።
ቅድም አንድ ነገር ተናግረሽ ነበረ። ቄደር ተጠቅመን ስንመጣ አባ ገብረ መስቀል የሚያቀምሷችሁ ነገር አለ ግቡ ተብላችሁ ቀመሰ። ምን ነበር የቀመሳችሁት?
በእውነቱ እሱን ምን እንደሆነ ማወቅ አንችልም። ምክንያቱም ምንድነው አንደኛ ያንን ነገር እንክብል ነገር ነው፣ ጠጠርነት አለው። ልክ ሸፍነው ነው የሚያስቀብሉን። የሚጠጣው ደግሞ አመድ ሎሚ ምናምን ያለው ይመስለኛል፣ የሆነ የሚሳብ ነገርና ጣፋጭነትም አለው። ከአንድ ቀን በፊት እኛ ልትጠመቁ ስትሄዱ ወደ ንስሐ አባቶቻችሁ ልትጠመቁ ስትሄዱ ንገሩን፣ ለእኔ ነግራችሁ ነው። ስማችሁም ይቀየራል። ከባድ ከባድ ስም ያለው ይቀየራል። የክርስትና ስም የኔ በአጋጣሚ አልተቀየረም። የክርስትና ስሜ ግን መርዓተ ስላሴ የሚባሉ፣ ሚስጥረ ስላሴ የሚባሉ የማውቃቸው የቅርብ ጓደኞች የሆኑት እነሱ ተቀይሮላቸዋል ስማቸው።
ማን ተባሉ?
መርዓተ ስላሴን አላቅም ማን እንደተባለች፣ ሁሉም ተቀይሯል። ስላሴ የሚባለውን ቀርቷል እንጂ ስላሴ የሚባለውን ቀርቶ ሌላ ተቀይሯል። እችኛዋ ደግሞ አንዷ ደግሞ ሚስጥረ ስላሴ የምትባለዋ እናት ደግሞ ማናት ወለተ ምናምን ተብሏል፣ ተቀይረዋል።
የስላሴን ስም መስማት አትፈልግም ባጭሩ።
አዎ አሁን ላይ ስንረዳ እንደዛ ነው። እና ከባድ ስም እኔ ምን የመረጥኩትን መጀመሪያ ጻፉና ለአባ ስጧቸው፣ ለአባ ገብረ መስቀል። ከዛ በኋላ እሳቸው ያሳዩኛል፣ እኔ ምልክት ምልክት አደርግበታለሁ ወረቀቱ ላይ ነው የተባለው ያለችው ማለት ነው። ስንሄድም ጥምቀትም ስንሄድ ጸጉራችንን ተላጭተናል። ጸጉር ግዴታ መላጨት አለባችሁ። አዎ ሴትም ወንድም ነው፣ ሴትም ወንድም ነው ሁሉም። ለምንድን ነው ስንል ከልጅነት ጀምሮ ምንም ነገር ቀለም ካልተቀባችሁ ወይም ሌላ ነገር ካላደረጋችሁ ነው፣ ዊግ ካልቀጠልን ምናምን ነው። ግን እሺ ቀለምን ተቀብተን አናቅም፣ እንትን ዊግም ቀጥለን የማናቅ ሰዎች አሉ። ሌሎች እንደዛ ቀለም ተቀብተው የማያውቁ ማለት ነው። ከዛ ምንድናለች ደግሞ በመናፍቅ በአህዛብ ተሰርታችሁ ካወቃችሁ፣ ለምሳሌ ጸጉር ቤት ይሄዳሉ። ጸጉር ቤት ተሄዶ አህዛብ ይሁን ምን ይሁን ሃይማኖትን በምንም አናቅም። ስለዚህ ግዴታ መላጨት ነው። ወደ ዋናው ነጥብ ስንመጣ መላጨት ነውና በአህዛብ የተሰራ ሁሉ ይላጭ ተባለ። ሁላችንም ተላጨን ማለት ነው። ወንድም ሴትም ማንም የቀረ የለም።
አሁን እንደው በእግዚአብሔር ፊት አህዛብ ከሷ ያነሰ ክብር አላቸው? መልካም ወንድሜ ወደ አንተ እመጣለሁኝ። በእሷ ርትዕት በተባለች ሃይማኖቷ አለማመን የሚፈጸሙ ስርዓቶች ምን ምንድን ናቸው? እስኪ ንገረኝ።
አዎ ምንድን ነው እሷ እንዳለችው ተናግራለች እህቴ። ማህበርተኛ የሆነ ቄደር መጠመቅ አለበት። ቄደር የሚያስፈልገው ያው ያልተባረከ የበላ በዚህ ጉዳይ ያስፈልገዋል ቄደር መጠመቅ። ስለዚህ ቄደር ተጠመቁ ተብሎ ጠጉራችንን ተላጭተን የተጠመቅ ነው። በመጀመሪያ ዙር እዛ ቤት ውስጥ ያሉት ራሳቸው አባ ገብረ መስቀል ወይም ዳግማዊ ላሊበላ ያጠመቋቸው እዛ ውስጥ ያሉትን። ማለት አንድ ሰው በጣም ጸሎቱ ረጅም ስለሆነ ስለሚያስቸግራቸው ቀጣይ ያለው ዙር ደግሞ በየቤተ ክርስቲያኑ እየተጠመቀ እንዲመጣ ነው እዛ ውስጥ እነሱ ቤት ማለት ነው። ስለዚህ ጸጉራችንን ተላጭተን ቤተክርስቲያን ሄደን ተጠምቀን ቀጥታ ወደ ቤቷ እንሄድ ነው። ስለዚህ የቤቷ ሄደን የሚጠጣ ነገር ሰጡን። የተበጠበጠ ነጭ የሆነ ነገር ብዙም አናውቀውም። ያን ጠጣን። ከዛ በኋላ ኦርቶዶክስ አይደላችሁም፣ ርትዕት ሆናችኋል፣ ርትዕት ሆናችኋል፣ እንኳን ደስ ያላችሁ ነው የተባለው። እና ርትዕት ከሆኑ በኋላ ያው የሚጸለየውም ራሱ በግዕዝ ነው፣ በአማርኛ አይጸለይም። በአማርኛ ጸሎቱ አያደርግም በተባለው መሰረት እንዳለ ማህበሩ የሚጸልየው በግዕዝ ነው። እንግዲህ ግዕዝ መጸለይ ያለበት ሰው ግዕዝ የሚችል ሰው ነው የሚጸልየው።
በግዕዝ። ምክንያቱም ግዕዝ አስቸጋሪ ቋንቋ ነው። ትንሽ እንትኑ ቃናው ከተቀየረ ትርጉሙ ይቀየራል። ስለዚህ በግዕዝ ለመጸለይ ይቸገራል ማለት ነው። ያ ሰው ትንሽ የሚጸልየው ረጅም ጊዜ ይፈጅበታል። ስለዚህ ጸሎት መስተጓጎልም ያመጣል። ስለዚህ ያው ይሄ ነገር ሲጠጣ መቼም እንግዲህ ጥሩ ነገር አይመስለኝም። አሁን ሳስበው ከወጣው በኋላ ያኔ በማመን ነው በየዋህነት። አሁን ግን ሳስበው ዛር ማንገሻ ይመስለኛል።